የምንጀምረው በሳምንቱ መጨረሻ ቀናት ምን ምን ጉዳዮች ትኩረት አግኝተው ነበር ከሚለው ነው። በቀዳሚነት ትኩረት አግኝቶ ለነበረው ለኢትዮጵያ ቆማለሁ ድምፄንም አሰማለሁ በሚል መጠሪያ በመላ ሀገሪቱ እንዲሁም ኢትዮጵያውያን በሚገኙባቸው አንዳንድ የውጭ ሀገር ከተሞች የተካሄዱ ሰልፎች ናቸው። ይህንኑ ሰልፍ ተከትሎ የመንግስት ኮሙኒኬሽን አገልግሎት ትላንት ባወጣው መግለጫ በሰልፉ ለተሳተፉና ድምጻቸውን ላሰሙ በሙሉ መንግስት ምስጋናውን እንደሚያቀርብ ገልጿል። የትግራይ ሕዝብ ጥቅምና ፍላጎት ከወገኑ የኢትዮጵያ ሕዝብ ውጪ በአሸባሪነት በተፈረጀው ህወሓት ሊከበር እንደማይችል ሕዝቡ በይፋ ተናግሯል ያለው አገልግሎት መስሪያ ቤቱ መከላከያ ሰራዊት ለግዛት አንድነትና ለሉዓላዊነት የሚያደርገውን ተጋድሎም ህዝቡ እንደደገፈና አንዳንድ የምዕራቡ ዓለም ተቋማትና አመራሮች የከፈቱት የሐሰት ዘመቻም ሰላምን እንደማያመጣ ተነግሯል ብሏል። ከኢትዮጵያ ውጪ በአውሮፓ፣ በአሜሪካና በአውስትራሊያ የሚገኙ ኢትዮጵያውያንም ድምጻቸውን እንዳሰሙ በመግለጽ ኢትዮጵያውያኑና ትውልደ ኢትዮጵያውያኑ የተናገሩት የሀገራቸውን ፍላጎት በመሆኑ ምዕራባውያን መንግስታት በሙሉ ልባቸው ሊያዳምጡት ይገባል ብሏል። የኢትዮጵያ መንግስት በሀገር ሉዓላዊነት እንደማይደራደር ሲገልጽ መቆየቱን በመግለጫው ያስታወሰው አገልግሎት መስሪያ ቤቱ መንግስት በምንም መልኩ በህዝብ ፍላጎትና በሀገር ሉዓላዊነት ላይ እንደማያቅማማም በድጋሚ እንደሚያረጋግጥ ገልጿል። አገልግሎት መስሪያ ቤቱ ህዝቡ ወደፊትም በተመሳሳይ ኢትዮጵያውያንን በጋራ በሚያስተሳስሩ ጉዳዮች ላይ ጠንካራ አንድነቱን እንዲያሳይ ጠይቋል። ሌላው በሳምንቱ መጨረሻ በሀገር ውስጥ መገናኛ ብዙኃን በስፋት ከተነገሩ ጉዳዮች ውስጥ የጠቅላይ ሚኒስትር ዶክተር አብይ አህመድ የጅማ ዞን ጉብኝት ይጠቀሳል። ጠቅላይ ሚኒስትሩ በቦንጋ ዩኒቨርሲቲ በነበራቸው ቆይታ በዩኒቨርሲቲው ጤፍ፣ ቡና፣ ልዩ ልዩ ፍራፍሬዎች፣ የወተት ተዋጽኦዎች እየተመረቱ እንደሆነና የእንስሳት እርባታ መከናወኑን ገልጸው ለሕክምና የሚውሉ እጽዋት ላይ ምርምር እየተደረገ መሆኑን ተናግረዋል። በጅማ ዞን በሶስት ወረዳዎች በኪሼ ኩታ ገጠም እየተመረተ የሚገኝ የሩዝ ልማትንም መመልከታቸውን ተናግረዋል። ጠቅላይ ሚኒስትሩ በጅማ ከተማ የሚገኝ ጥምር ግብርናንም የጎበኙ ሲሆን በዚህም ወቅት ወጣቶች መሬትን በውጤታማነት በመጠቀም አትክልትና ፍራፍሬ እያመረቱ የአሳ እርባታና የንብ ማነብ ስራ እያከናወኑ ለሌሎች የስራ ዕድል እየፈጠሩ እንደሚገኙ ገልጸዋል። ከዚሁ ጋር በተያያዘ ጉብኝታቸውን ከባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ያካሄዱት ጠቅላይ ሚኒስትር አብይ አህመድ የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባው ዳቦ ፋብሪካ በተመረቀበት ስነ ስርዓት ላይም ተገኝተዋል። በትምህርትና በከተሞች የምግብ ዋስትና ላይ እየሰራ የሚገኘው የቀዳማዊት እመቤት ጽሕፈት ቤት በአጋሮ ከተማ ያስገነባው ይኸው ዳቦ ፋብሪካ በቀን 300 ሺህ ዳቦና 42 ቶን ዱቄት ማምረት የሚችል እንደሆነ ተነግሯል። ለግንባታ 7 ወራትን የፈጀው ዳቦ ፋብሪካው ምን ያህል ገንዘብ ወጪ እንደተደረገበት የተገለጸ ነገር ባይኖርም በሚድሮክ ኢንቨስትመንት ግሩፕና ሂቤይ ፒንግል ማሽነሪስ አጋርነት የተገነባ መሆኑ ተገልጿል። ከዳቦ ፋብሪካው ምርቃት አንድ ቀን ቀደም ብሎ በዚያው በጅማ ዞን ቀዳማዊት እመቤት ዝናሽ ታያቸው ያስገነቡት 16.5 ሚሊዮን ብር ወጪ የተደረገበትና 18 የመማሪያ ክፍሎች ያሉት ኢፋኮ የተባለ ሁለተኛ ደረጃ ትምህርት ቤት ተመርቆ ወደ ስራ መግባቱን ከቀዳማዊት እመቤት ጽሕፈት ቤት ማህበራዊ ትስስር ገጽ ተመልክተናል። እየተከታተላችሁን ስለሆነ እናመሰግናለን። በሳምንቱ መጨረሻ ቀናት ከተከናወኑ ጉዳዮች ወጣ እንበል። ስድስተኛው የአፍሪካ የዜጎችና የወሳኝ ኩነት ምዝገባ የስራ ኃላፊዎችና ባለሙያዎች ጉባኤ ከዛሬ ጀምሮ በአዲስ አበባ መካሄድ ይጀምራል። ጉባኤውን አስመልክቶ የኢሚግሬሽንና ዜግነት አገልግሎት እንዲሁም በአፍሪካ ኢኮኖሚ ኮሚሽን የአፍሪካ ስታቲስቲክስ ማዕከል የስራ ኃላፊዎች ጋዜጣዊ መግለጫ ሰጥተዋል። በመግለጫው ላይ ከዛሬ ጀምሮ ለ4 ቀናት በሚካሄደው ጉባኤ 600 የሚሆኑ ተሳታፊዎች ከመላው አፍሪካ ይሳተፋሉ ተብሏል። በጉባኤው ላይ ሁሉም አፍሪካዊ ተመዝግቦ የሚታወቅበት ሁኔታ ላይ ውይይት የሚደረግ ሲሆን በተለይ በዲጂታል መንገድ የዜጎችና የወሳኝ ኩነት ምዝገባ አሰራር ውጤታማ ልምዶች እንደሚቀርቡ ተነግሯል። የዜጎችና የወሳኝ ኩነት ምዝገባ የዜጎችን ሰብአዊና ዴሞክራሲያዊ መብቶች ለማስከበር፣ መልካም አስተዳደርን ለማስፈን እንዲሁም የልማት ግቦችን በእቅድ ለመከወን አስፈላጊ መሆኑ ተነግሯል። የመጀመሪያውን መሰል ጉባኤ ከዚህ ቀደም ያስተናገደችው ኢትዮጵያ ከ16,000 በላይ የምዝገባ ጣቢያዎችና ከ90% በላይ የምዝገባ ሽፋን ያላት መሆኑን ሰምተናል። ዜናው የኤርሚያስ በጋሻው ነው። ኢትዮጵያ በ3 ወራት ውስጥ ለዓለም ገበያ ካቀረበችው ቡና 426.15 ሚሊዮን የአሜሪካን ዶላር ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ገቢው ከ72,000 ቶን በላይ ቡና በመላክ የተገኘ ነው ያለው ባለስልጣኑ ቀዳሚ እቅዱ 430.30 ሚሊዮን የአሜሪካ ዶላር ማግኘት እንደነበር በማስታወስ የኤክስፖርት አፈጻጸሙ ከባለፈው በጀት ዓመት ጋር ሲነጻጸር ቅናሽ ቢኖረውም በገቢ ደረጃ የ98.28 ሚሊዮን ዶላር ጭማሪ እንዳለው አመላክቷል። ከመዳረሻ ሀገራት አንጻር ሲታይ ጀርመን ቀዳሚውን ስፍራ ስትይዝ፣ ሳውዲ አረቢያና ቤልጅየም በሁለተኛና ሶስተኛ ደረጃ እንደሚከተሉ ሰምተናል። በ3 ወራት የተላከው ቡና በቡና አይነት ሲታይ ደግሞ ሲዳማ፣ ነቀምቴና ይርጋ ጨፌ ድርሻ እንደነበራቸው ባለስልጣኑ ከላከልን መግለጫ ለማወቅ ችለናል።